ኦርቶዶክሳውያን በመላ ዓለም የምትገኙ የባስተሬዮ ሚዲያ ተከታታዮች እንኳን ደስ አላችሁ፣ እንኳን ደስ አለን።
ዛሬው ቀን
በነገራችን ላይ አባታችን ይሄ የሚመለከቱት ስዕለ አድኅኖ ቀደም ሲል እንደነገርኩት ዋጋው 25,000 ብር የሚያወጣ ስዕለ አድኅኖ ነው። አንድ ስዕለ አድኅኖ 25,000 ብር ስታወጣ እህታችን ካለምንም መሳሳት ለቅዱስ ገብርኤል ያስፈልገዋል። ከዚህ በላይ ደምቆ አምሮበት ይህ ደብር ከዚህ በላይ ተውቦ ነው ታቦተ ሕጉ መግባት ያለበት ብላ እህታችን ሳትሳሳ ለቅዱስ ገብርኤል ይህን የሚያምር የ epoxy ስዕለ አድኅኖ የላከችውን አመስግኗት።
ገብርኤል መልአከ ራማ።
ግርማ ሞገስ ራሱ።
ግርማ ሞገስ የ25 ሺህ ስዕለ አድኅኖ ይቅርና በፊት የነበርንበት ምንም የሞተ ብርም ስዕለ አድኅኖ የሌለበት ቤተክርስቲያን ነው። ክብር ምስጋና ለሱ ይሁን።
ደስ ብሏችኋል?
በጣም ነው።
ምንድን ነው ደስ ያሰኛችሁ?
ደስ ለውጥ አገኘን። ያላገኘንበት ጫካ ውስጥ እግዚአብሔር ደግሞ ይሄን ለውጥ አሳየን። መብራት መብራት ሆነን እኛ በደስታ ስዕሎችንም እንኳን የገብርኤልን በዓል ትልቅ ነገር ሆኖ እሱን እያየን ነው።
እና ያንን የዓለማዊውን ወደ መንፈሳዊ ቀይረው ሁሉን ነገር ትተው አርባ ምንጭ ዩኒቨርሲቲ ነው እኔና እሳቸው የምንተዋወቀው። እኔን ያውቁኛል። ኪዳነ ምሕረት ስንገናኝ እሳቸው በጸሎት ስለመጡ አላወቅኳቸውም። የት ነው ማቀ ሲሉኝ እንግዲህ አርባ ምንጭም ተምሬያለሁ ምናምን ስል በቃ እዛ ነው የተዋወቅነው አሉ። እና
ቤተክርስቲያን አትራቁ፣ አትለዩ። እውነተኛው ኢየሱስ ክርስቶስ የሚገኘው ከዚህ ነው። እውነተኛው ስጋና ደም ያለው ከዚህ ነው። እመቤታችን ያለችው ከዚህ ነው። መልአኩ ቅዱስ ገብርኤል ያለው ከዚህ ነው። ሌላ ቦታ የትም እንዳትሄዱ። ለዚህ ሆናችሁ የሚያስፈልገው ነገር እኛ እናሟላለን። የሚያስፈልገው ነገር እናሟላለን።
እኔ አልጠበቅኩም። አሁን የድሮ እሳቸውና የአሁኑን እግዚአብሔር ሲቀይር እንደዚህ ነው። አሁን በእሳቸው ሆነው ብዙ ነፍሳት እየዳኑ ነው። እኔም ድኛለሁ። ሌላውም የዳነ አስትሪዮ ሚዲያ ላይ ብዙ የዳነ ሰው አለ። ስለዛ ኢንተርኔት የምትጠቀሙ ወንድሞቻችን አስትሪዮ ሚዲያ ውስጥ ገብታችሁ አስራተ ገብርኤል ብላችሁ በቴሌግራም በዩቲዩብም መከታተል ትችላላችሁ።
ይህን ያክል ዕቃ መምጣት ማለት በዚህም በዚህም የሚሰበኩ ምእመናን በዚህ በማይኩ በመብራቱ ምክንያቱ ያለ ምእመን ምን ይላል? ለካ ለኛ ሰው አለ ወይ?
እኛ አሁን ዛሬ ሌሊቱንም ሙሉ እንዲህ ቁጭ ብለን ብናድረው በደስታ ተለቅልቀ ነው ያለ። አበባ ተተከለ በግቢያችን ላይ፣ ሀዘን ከኛ ላይ ተነሳ። ጌታ ኢየሱስ ክርስቶስ ይመስገን፣ ገብርኤል ይመስገን።
አሜን።
ይህን ራሱ ያክል ይህን ያክል አራት ማለት ነው የመጣ ማለት ነው። ይህን ያክል እንግዲህ በልቅሶ ጊዜ ስንቸገር ነበር። ልቅሶ የኛ ክርስቲያን በሞተበት ጊዜ ክራይን ስጡን እያልን አካባቢ ያሉ ሌላ ሃይማኖታት ማለት ነው አንሰጥም እያሉ ስንቸገር የነበርንበት፣ በልቅሶ ጊዜ ስንቸገር የነበርንበት፣ በበዓለ ንግስ ጊዜ ስንቸገር የነበርንበት፣ በዚህም ማይክ አጥተን ስንቸገረው የነበር፣ መብራት አጥተን ስንቸገር የነበርንበት አሁን መብራት በርቷልና እልል ብላችሁ አመስግኑ።
እሺ፣ በእኔ በኩል ስለተነገረው ነገር ክብሩንም ምስጋናውን የሚወስደው እግዚአብሔር ነው። እኔ የእግዚአብሔር እቃው ነኝ። ከዚህ በፊት በነበረኝ ማንነቴ የዲያብሎስ ምርጥ እቃው ነበርኩ፣ የመናፍስት ማለት የክፉ መንፈስ። ነገር ግን እግዚአብሔር ለራሱ ሊጠቀመኝ ራሱ እቃው ሆኜ እንዳገለግል ስለፈለገ አመጣኝና በእኔ ላይ ሆኖ ድንቅ ስራ የሚሰራው እግዚአብሔር ነው። ስለዚህ እርሱ ነው ይህን ስራ እየሰራ ያለው። መልአኩ ቅዱስ ገብርኤል ነው ያመጣላችሁ፣ ያደረገላችሁ፣ ብርሃኑ የሰጣችሁ ቅዱስ ገብርኤል ነው እና ለፈቀደ ሰው፣ ራሱን ለፈቀደ ለሰጠ ሰው እግዚአብሔር ደግሞ በዛ በሰጠው ሰው ላይ ሆኖ ስራውን ይሰራል እና እውነት ወንድማችን በተናገረው ላይ እኔም እዚህ ውስጥ ድርሻዬም አይደለም። በቃ ወለተ ስላሴ ላከች፣ ገዛዛውኝ፣ አመጣውኝ፣ ወንድማችን መራኝ፣ አመጣኝ። ስለዚህ ይህን እያስረከብኩ ነው ያለሁትና ክብሩን ምስጋናውን መውሰድ ያለበት ማን ነው? ማን ነው? እግዚአብሔር ይመስገን። አመስግኑ እግዚአብሔር።
እንግዲህ ብርድ እየተመቱ ራብም አለ። እንግዲህ ይህንን ስለሆነ ለነዛ አብነት ተማሪዎች ላሉ ልጆች ቢያንስ ቢያንስ ትንሽ ትንሽ ዳቦ እንዲያገኙ የማድረግ እውነት አይደለም እንዴ?
እሳት ለገብርኤል ነበልባል አስወጋጅ፣ የአምላክን መወለድ ለዓለም የምታውጅ ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ። ገብርኤል ገብርኤል መልአከ ራማ፣ ገብርኤል ገብርኤል መልአከ ራማ፣ ስንጠራ ፈጥነህ ድረስ ድምፅህን እንስማ።
ወዜነዋ ገብርኤል መልአክ፣ ገብርኤል መልአክ።
ቪዲዮ subscribe፣ like፣ share እያደረጋችሁ ለብዙዎች አድርሱ። በቀጣይ እንግዲህ ዛሬ አንተኛም፣ ሌሊት ገመዱን እየቀጠለ ነው የምናድረው ማለት ነው።
ዘንዶን አሸንፏል፣ ስሙን በክብር ጽፏል። ዘንዶን አሸንፏል፣ ስሙን በክብር ጽፏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምንሰነበታችሁ ውድ የበአስተርእዮ መንፈሳዊ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ደህና ነኝ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። እንኳን አደረሳችሁ። በቸርነት ዓመትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል። የምድረ በዳ ተራሮች ይረካሉ፣ ኮረብታዎቹም በደስታ ይታጠቃሉ። መዝሙር 65 ቁጥር 11። እህት ወንድሞቼ በድጋሚ እንኳን ለ2018 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። እንግዲህ ይህ ዓመት የሰላም፣ የጤና፣ የፍቅር፣ የመከባበር፣ የደስታ፣ የይቅርታ ይሆንልን ዘንድ አምላካችን እግዚአብሔር ቸርነት ከሁላችን ጋር ይሁን። እንግዲህ ዛሬ ጉዟችን ያደረግን ያለነው ከዚህ ቀደም ተጉዘን ወደነበረው ወደ ሀዲያና ስልጤ ሀገረ ስብከት የምዕራብ ሶሮ ወረዳ ቀብረ ቡያ ቅዱስ ገብርኤል ቤተክርስቲያን ነው። እንግዲህ ቅዱስ ገብርኤል ከቀድሞ ጀምሮ ቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እያናገራቸው ዓለምን ስለማዳን ከጽዮን ስለሚወጣው የያዕቆብን በደል ስለሚያርቀው ይወርዳል ይወለዳል ብለው ስለተናገሩለት በየወገናቸው በየዘመናቸው ስለተነበዩለት ስለ ጌታችን መወለድ ምስራችን የተናገረ አብሳሪ መልአክ ነው። ስለዚህ መልአኩ ቅዱስ ገብርኤል እኛን መልካሙን ነገር ያበስረን ዘንድ፣ በአገልግሎታችን ያግዘን ዘንድ፣ በመንገዳችን ሁሉ የጠላትን ኃይል ያርቅልን ዘንድ፣ ያሳፍርልን ዘንድ፣ እንዲያግዘን፣ እንዲረዳን፣ በበረከቱ እንዲጎበኘን ይህንን የበረከት ስራ ሰርተናልና እግዚአብሔር አምላካችን በረዳን መጠን እንግዲህ ይህን ቪዲዮ አዘጋጅተን እነሆ ብለናል። እንግዲህ ሰላም እግዚአብሔር ከእናንተ ጋር ይሁን። እስከ ፍጻሜ ድረስ ከኛ ጋር ሆናችሁ ይህንን መርሃ ግብር እንድትከታተሉ ስል በልዑል እግዚአብሔር ስም ጥሪዬን አቀርባለሁ። ውድ ተመልካቾቻችን፣ የፓስተር ሚዲያ ተከታታዮች እንደምን ሰነበታችሁ? በአሁኑ ሰዓት እንግዲህ የምንገኘው በሀዲያና ስልጤ ሀገረ ስብከት በምዕራብ ሶሮ ወረዳ ቤተ ክህነት በቀብረ ቡያ ቅዱስ ገብርኤል አካባቢ ነው። አሁን እንደምትመለከቱት እቃዎችን መኪናውን ይዘን እንዳንገባ ትንሽ ጭቃ ስለሆነብን ያመጣናቸውን የ sound system እና የ solar system በአህያ ጋሪ ቀናንሰናቸዋል። በእጅ የሚያዘው በእጅ እንይዛለን። ይህንን የበረከት ስራ እንድንሰራ ያገዘችን የረዳችን በሀሳብና በገንዘብ የደገፈችን ወለተ ስላሴን በእውነት በጸሎታችሁ አስቧት። ታላቅ ነገር ነው ያደረገች ያለችው። ይህ ቤተክርስቲያን ተጠናቆ ታቦተ ሕጉ ከመንበሩ እስኪገባ ድረስ ከዚህ በኋላ ባለው በረከት ስራ ከጎናችሁ ነኝ፣ ምንም ችግር የለም ብላለች ወለተ ስላሴ። ወለተ ስላሴን እግዚአብሔር ያቆይልን፣ በእድሜ በጤና ከነመላ ቤተሰቦች ይጠብቅሽ። አባቶች ደግሞ ይመርቃሉ ከኔ ዘለል ማለት ነው። ጉዞ ትንሽ አድካሚ ነበር፣ ግን ድካሙ የበረከት ድካም ስለሆነ ብዙም አልተሰማኝም። ጥሩ ሁኔታ ላይ ነኝ ያለሁት ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ዛሬ ሌሊት ተነስተን ነው ጉዞ አድርገን እዚህ የደረስነው። አሁን ሰዓቱ 10 ሰዓት ተኩል አልፏል አይደል? ወደ 11 እየደረሰ ነው። መንገዱ ከዚህ በኋላ ያለው ትንሽ ጭቃ ነው፣ አስቸጋሪ መንገድ ነው። ስለዚህ ከመኪናው እንደምትመለከቱት የ sound system እና የ light system ኡን እዚህም ብቻ አይደለም፣ ታችን ፓኔሉ ማለታችን ያለው የ solar panel ማለት ነው ይዘን ተጉዘን በሹፌራችን በወልደ ጊዮርጊስ አማካኝነት እዚህ ቦታ መጥተን ይህን በረከት ስራ እንድንሰራ ምክንያት በሆነ በወንድማችን አማካኝነት በእርሱ መሪነት ደርሰናል ማለት ነው። እንደምትመለከቱት የ street light ኦችም አሉ። ይህ ማለት ግቢ ውስጥ ባውዛ ናቸው፣ በ solar system የሚሰሩ ናቸው። ጀርባቸው ላይ ሶላር መቀበያ ያለው፣ በዚህ በኩል ደግሞ መብራት ባውዛ የሚያበራ system ነውና እንግዲህ ተገኝተናል። ከዚህ ቀደም ባደረግነው ጉዞ እህታችን ወለተ ስላሴ እጅግ በጣም ደስተኛ በመሆን በቀጣይ ቤተክርስቲያኑ ህንፃ ስራ ላይ ማለት ነው እስከ መጨረሻው እኔ ከጎናችሁ በመሆን ይህ ህንፃ ቤተክርስቲያን እንዲጠናቀቅ በሙሉ አቅሜ አገለግላለሁ፣ አግዛለሁ ብላለች ወለተ ስላሴ እህታችን። እና የዛሬን ጉዞ ይህንን የምታዩትን sound system፣ solar system ጠቅላላ ይዘን መምጣት የቻልነው በእህታችን በወለተ ስላሴ አማካኝነት ነው። እና የያዝነው solar system የማያንቀሳቅሰው ነገር የለም። ብዙ ነገር ማንቀሳቀስ ይችላል። Even speaker ኡን የምታዩት speaker በ solar ኡ በ12 ቮልት መንቀሳቀስ የሚችል አቅም ያለው በጣም smart የሆነ ነው። Wireless mic ኦች አሉ፣ ብዙ ነገሮች ናቸው። ወደ 15 መብራቶች አሉ ውስጥ ላይ ያሉ።
በካርቶን ተሸፍኖ ነው ያለውና በኋላ ገብተን install እናደርጋለንና አባታችን ወለተ ስላሴን ደህና አድርገው እንዲመርቁልኝ እፈልጋለሁና ይመርቋት፣ መልእክቶትን በዚህ አጋጣሚ ያስተላልፉ። ከዚህ ቀጥሎ እንግዲህ አህያ ጋሪዎችን በማስቀደም እኛ ጉዟችን እናደርጋለን። ሳይመሽብን እችን document ሊያዝ ብዬ ነው።
መልካም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ እግዚአብሔር አምላካችን ለዚህ ለቤተ ክርስቲያናችን ይህን ያክል እቃ ከ300,000 በላይ የሚያክል እቃ ለዚች ለድሃ ቤተ ክርስቲያን፣ ታዳጊት ቤተ ክርስቲያን፣ ምእመናን የሌላት ሰው የሌላት ቤተ ክርስቲያን ይህን ሁሉ እቃ በእውነት እግዚአብሔር ይህን ሁሉ እቃ ይመጣል ብሎ ማንም ሳያስብ በድቡታ እኛን ሳናስበው በቅዱስ ገብርኤል ኃይል፣ በቅዱስ ገብርኤል ኃይል፣ ቅዱስ ገብርኤል እንግዲህ ሁሉ ማድረግ ይቻለዋልና እህታችን ወለተ ስላሴ እግዚአብሔር አምላክ እድሜን ጤናን ይስጥልን።
አሜን።
ምክንያቱ ይህንን ለኛ ብዙ ነው። እንግዲህ መምህር አስራተ ገብርኤል እያዳመጡኝ ከሆነ ምክንያቱ ይህን ሁሉ ለዚች ቤተክርስቲያን ይህን ሁሉ ይመጣል ተብሎ ያልታሰበ፣ ስለዚህ ያልታሰበ ልክ በመጽሐፍ እንዳስቀመጠው ዓይን ያላየው ጆሮ ያልሰማው በሰው ልቡና ያልታሰበው እግዚአብሔር ለወዳጆቹ ለወገኖቹ ብሎ ያዘጋጀውን ይሰጣል ብሎ እንዳስቀመጠው ይህች የቅዱስ ገብርኤል ቀበርውያ ቤተክርስቲያን ድሃ ቤተክርስቲያን፣ ድሃ ቤተክርስቲያን ዙሪያዋ ደግሞ በመናፍቅ የተከበበች ዙሪያዋን ይህች ቤተክርስቲያን በዚች ነው ያው በእግዚአብሔር ኃይል ይህች የተቀመሞ እና ለዚች ተብሎ ደግሞ ይህን ያክል በጉዞ ውላችሁ ከአዲስ አበባ ይህን ያክል ተሸክማችሁ መጥታችሁ ኢንጂነር ወልደ ጊዮርጊስ ታፈሰም እግዚአብሔር አምላክ እድሜን ጤናን ይስጥልን። ከአዲስ አበባ ሙሉ በዛሬ በሌሊቱ ተነስታችሁ አሁን ነው 12 ሰዓት የገባችሁ እዚህ ማለት ነው። ደግሞ ከዚህ ያለው መንገድ ደግሞ ስለዚህ ጭቃ ስለሆነ በዚህ በጋሪ ነው ያው እቃውን እንትና ተብሎ ያለ እና እህታችን ወለተ ስላሴ እግዚአብሔር አምላክ እድሜን ጤናን ይስጥልን።
አሜን።
በእውነት ስማቸው በቀለመ ወርቅ፣ በቀለመ ወርቅ በአምደ ወርቅ በሰማይም ስማቸውን ይመዝግብልን።
አሜን።
በዚህ በመሬት ላይ ብንቆጥረው ቀላል ነው፣ ግን የሰማይ ሀብት ነው የሚበልጠው። ክርስቶስም ብሏል ለደቀ መዛሙርቱ ደስ ይበላችሁ ስማችሁ በሰማይ ተመዝግቧልና። ወለተ ስላሴ ደስ ይበላቸው። ምክንያቱ ይህንን ያክል ምንም ምንም እዛ ሆነው ለሚመለከቱት ያሉ ለዚች ድሃ ቤተክርስቲያን ቅዱስ ገብርኤል ድሃ ቤተክርስቲያን ዙሪያዋ ሁሉ አካባቢዋ በመናፍቅ የተከበበ ነው ማለት ነው። ይህች አንዲት ቤተክርስቲያን እሷ የቆመችዋ ማለት ነው። እና በዚህም ደግሞ ደክማችሁ እነ መምህር አስራተ ገብርኤል እነ ኢንጂነር ወልደ ጊዮርጊስ ታፈሰ እግዚአብሔር አምላክ እድሜን ጤናን ይስጥልን። ምክንያቱ በጫካ በዚህ ያለው ጫካ ቤተክርስቲያን ፈልጋችሁ ተፈልጎ ይህንን ማግኘት ማለት በጣም በጣም ነው። ልክ ክርስቶስ በአካለ ነፍስ ሆኖ ሲኦልን ገብቶ ነፍሳትን በርብሮ እንዳወጣቸው ይህች ድሃ ቤተክርስቲያን ከዚህ ሁሉ ጫካ አውጥታችሁ ይህንን ልንገናኝ እንደዚህ በስራ ላይ እንዲውል ይህን ሁሉ ያክል እቃ ለዚህች ቤተክርስቲያን እንዲውል ያደረጋችሁ በእውነት እግዚአብሔር አምላክ እድሜን ጤናን ይስጥልን።
አሜን።
ይህች አሁን ይህች ቤተክርስቲያን አብባለች። ነገ ታይቷላችሁ። ሁሉ ማይኩም መብራቱም ለሁሉ ለዙሪያ እስከ ግቤ ድረስ ድምጽ ይሰማል። አስራተ ገብርኤል እኔ መልእክት ያለኝ ይህንን ስዕል አድህኖ የቅዱስ ገብርኤል የ25 ሺህ እያሉ ነው። በዚህ እቃ በዚህ ንብረት የሚሰበኩ ምእመናን ብዙዎች ናቸው። ነገ ታያታላችሁ። ይህን ያክል እቃ መምጣት ማለት በዚህም በዚህም የሚሰበኩ ምእመናን በዚህ በማይኩ በመብራቱ ምክንያቱ ያለ ምእመን ምን ይላል? ለካ ለኛ ሰው አለ ወይ?
አሜን። አባታችን ቃለ ሕይወትን ያሰማልን። በቀጣይ እንግዲህ የምትመለከቷቸውን የ sound system እና የ light system ኦችን እዛም ያለው ፓኔሉ መዛን ያለው ሌሎችን ሰብሰብ አድርገን አሁን ጉዞ ወደ ቀብረ ቡያ ቅዱስ ገብርኤል ቤተክርስቲያን እናደርጋለን። አይዟችሁ፣ በርቱ፣ ጠንክሩ። እኛ ከጎናችሁ ነን ያለነው። በቀጣይም በቅርብ ጊዜ ማለት ነው ብዙ ሳንርቅ ሲሚንቶውም ጂፕሰኑም ምንጣፉንም ጣሪያውንም መንበሩንም በተቻለ መጠን መልአኩ ቅዱስ ገብርኤል በረዳን መጠን ታኅሳስ ገብርኤል ታቦተ ሕጉ ከመንበሩ እንዲገባ እያሰብን ነው እና ብቻ ቅዱስ ገብርኤል ያግዘን፣ ብስራቱን ያሰማን፣ መልካም ነገር እንሰማ ዘንድ ኃይል እንድናገኝ ዘንድ በጠላቶቻችን ላይ በኃይል በቁጣ እንዲነሳ ሰይፉን መዞ ቅዱስ ገብርኤል ኃይሉን እንዲገልጥ ይገልጥ ዘንድ ነው ይህንን በረከት ስራ የሰራን ያለ ነውና እግዚአብሔር አምላካችን ከሁላችን ጋር ነው። አባታችን በርቱልን፣ በርቱልን። አባት
በቃ እንግዲህ ኃይል ተሰጥቷል በእግዚአብሔር።
አሜን አሜን። እሺ ሳይመሽብን ጉዞ እንቀጥል አይደል?
እሺ እሺ እሺ። እዛ ሞተር ላይ።
አህዮቹ በቃ እዚህ ጋር እቃዎችን አውርዷቸው፣ አውርዷቸው፣ አውርዷቸው። አሁን የምትመለከቷቸው እነዚህ በቀብረ ቡያ ቅዱስ ገብርኤል ቤተክርስቲያን የሚገኙ ምዕመናን ናቸው። እኚህ ምዕመናን ብቻ ናቸው በዚህ ቤተክርስቲያን ዙሪያ ያሉት። ከ350 ሺህ ብር በላይ ወጪ የተደረገበትን የመብራትና የድምፅ system አምጥተን በምናስረክብበት ወቅት ደስታቸውን እያሰሙ ነው። በእውነት እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ደስ ይላል። ድካማችን ሁሉ ጠፋ። ድካማችን ሁሉ ጠፋ። ሌሊት ተነስተን የወጣነው። ጉዟችን ያደረግነው ከአዲስ አበባ ወደዚህ ሀዲያና ስልጤ ሀገረ ስብከት ምዕራብ ሶሮ ወረዳ ቀብረ ቡያ ቅዱስ ገብርኤል ቤተክርስቲያን ከሌሊቱ 11 ሰዓት ወጥተን ይኸው አሁን ምሽት 12 ሰዓት ላይ ደርሰናል ማለት ነው። እስቲ ንብረቶችን አውርዱ፣ ወደዚህ አውርዷቸውና ከፋፍቷቸው። አውጧቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦርቶዶክሳውያን በመላ ዓለም የምትገኙ የባስተሬዮ ሚዲያ ተከታታዮች እንኳን ደስ አላችሁ፣ እንኳን ደስ አለን። ዛሬ የምንገኘው በዚህ በሀዲያና ስልጤ ሀገረ ስብከት ምዕራብ ሶሮ ወረዳ በቀብረ ቡያ ቅዱስ ገብርኤል ቤተክርስቲያን ነው። ከዚህ ቀደም እዚህ ቅዱስ ስፍራ ላይ፣ እዚህ ተአምረኛ ስፍራ ላይ ጉዞ አድርገን ነበረ። ጉዞ አድርገን በነበረ ወቅት በሰራነው ቪዲዮ አማካኝነት እህታችን ወለተ ሥላሴ ለቅዱስ ገብርኤል ብርሃን ያስፈልገዋል፣ እሱ ብርሃናዊ መልአክ ነው። በሕይወቴ ውስጥ በኑሮዬ ውስጥ ብዙ ብርሃን አብርቷል። እሱ ግን በጨለማ ነው ያለውና በአስቸኳይ ብርሃን ይዘህላቸው ሂድ፣ sound system ይዘህላቸው ሂድ ባሉት መሰረት የምታዩቸውም ግምታቸው ጠቅላላ ከ350 ሺህ ብር በላይ አጠቃላይ ከቤንዚን፣ ነዳጅ፣ ደርሶ መልስ አጠቃላይ ወጪዎቻችን ጨምሮ ለመልአኩ ለቅዱስ ገብርኤል ይኸው ድምፅና የ solar system ይዘን ገብተናል። አመስግኑ እግዚአብሔር። አሁን የበሩት ሁለት አምፖሎች ናቸው፣ ሁለት ባዛዎች ናቸው። ሌሎች ደግሞ ወደ 15 መብራቶች አሉ ያላበራናቸው፣ መቀጣጠል ያስፈልገዋል እና የምትመለከቱትን ማድረግ የቻልነው በባስተሪዮ ሚዲያ በሰራነው የበረከት የቪዲዮ ስራ ነውና wireless mic ምኑን ተነስቶ ምኑ ይቀራል፣ ብዙ ነገር ነው ያመጣነውና ይሄው እዚህ ከጀርባም speaker ኦች አሉ፣ ኬብሎች አሉ። በእውነት በስውርም ደግሞ እህታችን ወለተ ሥላሴ ብዙ ነገር ነው ያቀደችው። በቀጣይ ብዙ ስራ አብረን እንሰራለን ብላለች። ይህ ቤተ መቅደስ የምትመለከቱት እስኪጠናቀቅ ድረስ ሲሚንቶውን፣ ጂፕሰኑን፣ ጣሪያውን፣ ምኑን ምኑን፣ ውስጥ መንበሩን የሚያስፈልገው ነገር በሙሉ አሟልተን ለምረቃ እስክናበቃ ድረስ ከጎናችሁ ሆናለሁ ብላለች ወለተ ሥላሴ። ስለዚህ የምትመለከቷቸው 10 አባወራ አይሞሉም፣ 10 አባወራ አይሞሉም። እውነት ለመናገር እዚህ ለመምጣት ትልቁ ዋነኛውን ሚና የሚጫወት ወንድማችን ኢንጂነር ወልደ ጊዮርጊስ ነው። ወልደ ጊዮርጊስ ይህን ቦታ በመንገር፣ ይህን ቦታ በማስተዋወቅ እዚህ ቦታ መምጣት አለብህ ብሎ አምጥቶኛል። ወንድማችን ደከመኝ ሰለቸኝ ሳይል እዚህ ድረስ በመምጣት አገልግሏል።
አሁን ዛሬ በእውነት ደስ ብሎናል። እንግዲህ ይህንን ሁሉ እቃ ስለዚህ ለቤተ ክርስቲያኑ ሁሉ መቼም ተቆጥሮ መቁጠሩም ራሱ በጣም ከባድ ነው ማለት ነው። ምን ምን ብዬ ልግለጽ? እንግዲህ ለመግለጹም በጣም ይከብዳል። እና እኔ በጣም ነው ያው እንደኔ ለዚች ድሃ ቤተ ክርስቲያን ይህን ያክል ንብረት ከአዲስ አበባ ተጭኖ ወደዚህ መድረስ ማለት በመምህር አስራተ ገብርኤልና በወንድማችን ኢንጂነር ወልደ ጊዮርጊስ ታፈሰ እንዲሁም ወንድማችን ገብረስላሴ በዚህም ይህን ሁሉ ዕቃ በመምጣቱ በጣም እግዚአብሔር አምላክ እድሜን ጤናንም ይስጥልን። እህታችን ወለተ ስላሴ እንግዲህ በምን ልግለጽ፣ ለመግለጹ በጣም ይከብደኛል በእውነት እግዚአብሔር ማለት ነው። እህታችን ወለተ ስላሴ ለዚች ቤተክርስቲያን ለቅዱስ ገብርኤል ቤተክርስቲያን ይህን ያክል ንብረት በመምጣቱ እንግዲህ እንደ ድቡታ በሰማይ ዝናብ እንደሚዘንብ ነው እንግዲህ በዚህ የዘነበ። በእውነት እግዚአብሔር ለዚች ቤተክርስቲያን እህታችን ወለተ ሥላሴ ይህን ያክል ንብረት በመምጣቱ እግዚአብሔር አምላክ እድሜን ጤናን ይስጥልን። አሁን ይህንን ንብረት በመምጣቱ፣ ይህንን ሁሉ ንብረት በመምጣቱ ምክንያቱ ለዚህ ለአካባቢ ያለው ሁሉ ህብረተሰብ፣ ለአካባቢ ያለው ህብረተሰብ ሁሉ የሚሰብክ ነው ማለት ነው፣ የሚሰብክ ነው። ምክንያቱ በዚህም ላይ በጨለማ ያሉ ልጆቻችን፣ በጨለማ ሆነው ምእመናን ወገኖቻችን እስከ ጧፍ ሻማ የሌለበት ቤተክርስቲያን፣ ጧፍ ሻማ የሌለበት ቤተክርስቲያን ለዚህቿን ይህን ያክል ንብረት መምጣት ማለት እንግዲህ ለአካባቢ ሁሉ ትልቅ ስብከት ሆኗል ማለት ነው በዛሬው ቀን።
በነገራችን ላይ አባታችን ይሄ የሚመለከቱት ስዕለ አድኅኖ ቀደም ሲል እንደነገርኩት ዋጋው 25,000 ብር የሚያወጣ ስዕለ አድኅኖ ነው። አንድ ስዕለ አድኅኖ 25,000 ብር ስታወጣ እህታችን ካለምንም መሳሳት ለቅዱስ ገብርኤል ያስፈልገዋል። ከዚህ በላይ ደምቆ አምሮበት ይህ ደብር ከዚህ በላይ ተውቦ ነው ታቦተ ሕጉ መግባት ያለበት ብላ እህታችን ሳትሳሳን ለቅዱስ ገብርኤል ይህን የሚያምር የኢፖክሲ ስዕለ አድኅኖ የላከችውና አመስግኗት። ግርማ ሞገስ ራሱ
ግርማ ሞገስ ይህ የ25 ሺህ ስዕለ አድኅኖ ይቅርና በፊት የነበርንበት ምንም የሞተ ብርም ስዕለ አድኅኖ የሌለበት ቤተክርስቲያን ነው። ክብር ምስጋና ለሱ ይሁን እና እህታችን ወለተ ሥላሴ በእውነተ እግዚአብሔር እነዚህ ለተጎዱ ምእመናን፣ ምንም ለሌላቸው ምእመናን፣ አቅም ለሌላቸው ምእመናን ለዚች ቤተክርስቲያን ይህን ያክል መብራት በመስጣታቸው በሰማይ መብራትም ይስጥልን እግዚአብሔር።
አሜን።
ምክንያቱ እልል ብላችሁ አመስግኑ። እዚህ ያሉ ምእመናን ወገኖቻችን አሁን በእውነት ከዛሬው ጀምረው ተደስተው ተደስተው ሌላ ሌላ፣ ምክንያቱ ይህን ያክል አራት ማለት ነው የመጣ ማለት ነው። ይህን ያክል እንግዲህ በልቅሶ ጊዜ ስንቸገር ነበር። ልቅሶ የኛ ክርስቲያን በሞተበት ጊዜ ክራይን ስጡን እያልን ለአካባቢ ያሉ ሌላ ሃይማኖታት ማለት ነው አንሰጥም እያሉ ስንቸገር የነበርንበት፣ በልቅሶ ጊዜ ስንቸገር የነበርንበት፣ በበዓለ ንግስ ጊዜ ስንቸገር የነበርንበት፣ በዚህም ማይክ አጥተን ስንቸገረው የነበር፣ መብራት አጥተን ስንቸገር የነበርንበት አሁን መብራት በርቷልና እልል ብላችሁ አመስግኑ። እህታችን ወለተ ሥላሴ፣ እህታችን ወለተ ሥላሴ፣ እህታችን ወለተ ሥላሴ ማን ይጠብቅልን? ማን ይጠብቅልን? እህታችን ወለተ ሥላሴ አናቃቸውም፣ በዓይናችንም አላየናቸውም። ግን እዛ ሆነው ለኛ ለዚህ ለተጎዱ በጨለማ ላሉ ምእመናን ወገኖቻችን እግዚአብሔር አምላክ እንዲህ ብሎ መብራት ማን ይስጣቸው? ለእህታችን ወለተ ሥላሴ መብራት ማን ይስጣቸው? ማን ይጠብቃቸው? ቅዱስ ገብርኤል ይጠብቅልን። በእውነት እግዚአብሔር አሁን በእውነት ከዛሬው ጀምሮ ይህንን ንብረት በመምጣቱ እንዴት ምእመናን ወገኖቻችን ተደስተው፣ ደስታቸው ሌላ ነውና እልል ብላችሁ አመስግኑልን። በዚህ ማመስገን ያለበት ደግሞ ከእህታችን ወለተ ሥላሴ እንድንተዋወቅ፣ ይህ ንብረት እንዲመጣ ለዚች ለተጎዳች ቤተክርስቲያን፣ ሰው ለሌላት ቤተክርስቲያን ያስተዋወቁን ኢንጂነር ወንድማችን ወልደ ጊዮርጊስ ታፈሰ እልል ብላችሁ ታመስግኑ። ከአዲስ አበባ 10 ሰዓት ማታ ተነስተው መኪና በመንዳት እዚህ ላይ የማታ 1 ሰዓት ነው የደረሱ። እልል ብላችሁ አመስግኑ። እንዲሁም መምህራችን አስራተ ገብርኤል፣ በእውነተ እግዚአብሔር መምህራችን አስራተ ገብርኤል ማን ይጠብቅልን? አረ ማን ይጠብቅልን? ምክንያቱ ደከመኝ ሰለቸኝ ሳይሉ ከአዲስ አበባ ከዛ ሁሉ ቦታ ለዚች አሁን ያለንበት ግቤ ነው ያለንበት። በእውነት እግዚአብሔር በጫካ ላለች ቤተክርስቲያን፣ ሰው ለሌላት ቤተክርስቲያን መብራት ይገባታል በማለት ሐምሌ 19 መጥተው እንደገና ደግሞ አሁን በወሩ ማለት ነው እዚህ ተገኝተው ይህን ያክል ንብረት በእውነት የዚህ ችግር የምእመናን የዚህ ደብር ያለ ችግር ቀርጸው ይህን ያክል ላስመ መምህራችን አስራተ ገብርኤል ማን ይጠብቅልን? ማን ይጠብቅልን? በእውነት እግዚአብሔር ይህ ሚዲያ ደግሞ አስተርእዮ ሚዲያ፣ በአስተርእዮ ሚዲያ በእውነት አስተርእዮም በሰማይም በምድርም የተገለጸ ሚዲያ ማን ይጠብቅልን? ይህ ሚዲያ የኛ ችግራችን፣ የቤተ ክርስቲያን ችግር ይህን ሁሉ ስለዚህ ወደሚመለከተው እያስደረሰ ይህንን ሚዲያ ነውና ማን ይጠብቅልን? እግዚአብሔር አምላክ። አሁን በእውነት እዚህ ያላችሁ ምእመናን ወገኖቻችን ምግብ ያስፈልጋችኋል እንዴ? ምግብ ያስፈልጋችኋል? ተመግባችኋል። በእውነት እልል ብላችሁ አመስግኑ። የእናንተ ሃይማኖት ይህች ቤተክርስቲያን ስትመሰረት፣ ይህች ቤተክርስቲያን ስትመሰረት መጀመርታም ብለናል። ምክንያቱ ይህቿን ታውቃላችሁ። መጀመርታ በጭቃ በእንጨት ስትጀመር ሳለች አይዛችሁ እግዚአብሔር ተአምር ይሰራል፣ ቅዱስ ገብርኤል ተአምር ይሰራል ብለናል አላልንም? አዎ ብለን አይደለም? ቅዱስ ገብርኤል ተአምር ይሰራል። አሁን አያችሁ። እስቲ ለእግዚአብሔር አመስግኑት። እስቲ በሃይማኖታችሁ ምን ሆናችሁ አልጸናችሁም? አሁን በቃ እግዚአብሔር አምላክ የእናንተ ሃይማኖት በዚች ድሃ ቤተክርስቲያን በቀበሩ ያ ቅዱስ ገብርኤል ተአምር ሰርቷልና ከነገ ጀምሮ ምን መስራት አለባችሁ? መስበክ አለባችሁ። አይደለም እንዴ? እልል ብላችሁ አመስግኑ። አምስት የነበሩ ምእመናን ወገኖቻችን ነገ ሺህ ትሆናላችሁ። አይደለም እንዴ? ትሆናላችሁ። እህታችን ወለተ ሥላሴ አሁንም አሁንም ገና ወደፊት ተአምር ይሰራል። በዚህ ንብረት በዚህ የሚሰበከው ህዝብ በልቅሶ ጊዜ በደስታ ጊዜ የሚሰበከው ህዝብ ወለተ ሥላሴ እዛ ቁጭ ብለው ገና ያያሉ። ህዝቡ እየበዛ እየሰፋ እንደሚሄድ እርግጠኛ ነኝና እንግዲህ በርቱ፣ አይዛችሁ። የእናንተ ሃይማኖት መስክሯል። በዚህ ላይ ተአምር ሰርቷል። ቅዱስ ገብርኤል ተአምር ሰርቷል። አሁንም ገና ወደፊትም ይሰራልና እልል ብላችሁ አመስግኑልን።
አሁንም ይህንን ብርሃን እናመጣለን ብሎ ሄዶ አሁን አምጥቶ ያላገኘነውን ነገር አሳይተዋል። እነሱ ይህንን ብርሃን ያመጣው ሰዎቹ ብርሃን ያገኝ ሁል ጊዜ፣ ብርሃን ያገኝ ሁል ጊዜ። በክርስቶስ ፊት ብርሃን ይስጣቸው። እነሱ ክርስቶስ ፊት ብርሃን ይስጣቸው። እሳቸው ብርሃን ይሁን፣ ብርሃን ይሁን፣ እነሱ ብርሃን ይሁን። ይህንን አስራተ ገብርኤል ይህንንም ምንም ወለተ ሥላሴ ክርስቶስ መቼም ኢየሱስ ክርስቶስ ልኳል። እነሱን ልኮ የነሱን ዋጋ እሱ ፈጣሪ ይክፈላቸው፣ ፈጣሪ ይክፈላቸው፣ ፈጣሪ ይክፈላቸው። እነሱ አስተሮ ሚዲያ ክርስቶስ ደግሞ ብርሃን ያመጡ ሰዎች ፊትም ኋላም ብርሃን ይስጣቸው፣ ብርሃን ይስጣቸው፣ ብርሃን ይስጣቸው።
ይህ መቼስ አይተን የማናውቀውን እኛ በእውነቱ በሌላ ቤተ ክርስቲያናት በማንኛውም ቤተ ክርስቲያናት ይሄ የድምፅ ማጉያ ሲከፈትና ህዝቡ በዛ ሲሰብክ እኛ እየተጓጓን እየጓግን እየጓግን እየተሰቃየን መቼስ በገንዘብም እንኳን ከፍለን ለማምጣትም የማይቻል እየሆነ ብዙ ቦታ እየተከለከለ ፍዳችንን አይተን የኖርነውን በእውነቱ ባላሰብነው በዚህ በዱብዳ እንደው ለዚችው ለደካማ ቤተ ክርስቲያን ይህ ነገር ያስፈልጋል ብሎ ይህን ጥሮ ግሮ ተሰቃይቶ ከዓለምም ሆነ ከኢትዮጵያ ውስጥ ይህን ሁሉ ሰብስቦ መቼስ ባለ አቅማቸው ከአቅማቸው በላይ የሆነውን ንብረት ይህን ሁሉ አምጥቶ አጓጉዞ እዚህ ጋር መቼስ እኛን ብቻ ሳይሆን እግዚአብሔርም በእውነቱ ይህን እኛ አይተን እንደተደሰትን እነሱ በሰማይም በምድርም የሚማረቁና የሚደሰቱ ሰዎች ይሁኑ። ለዚህ የለፉት ሰዎች መቼስ የአብርሃም የይስሐቅና የያዕቆብ ዘር ይሁኑ እና ትውልዳቸው ሁሉ የተባረከ ይሁን። በሰማይም በምድርም እግዚአብሔር የባረካቸው ሰዎች እንዲሆኑ እንመኛለን። እግዚአብሔር ልፋታቸውን ይክፈልላቸው። በቅርብም በሩቅም ያሉትን ለዚሁ እንደውም ተጣጥረው ወጪ አውጥተው ተሰቃይተው ይህን ሁሉ አሰባስበው የላኩልንን በቅርብም በሩቅም ያሉትን እግዚአብሔር ይማርቃቸው እና እግዚአብሔር የእነሱን ሂሳብ እና ልፋታቸውን ሁሉ እሱ ይክፈል። እኛ ከአቅማችን በላይ ሆነዋልና መቼስ ደስታችን የማይቻል ሆነዋል። እግዚአብሔር በሰማይም በምድርም የሚደሰቱ ሰዎች ያርጋቸው። ዘር ማንዘራቸው የተባረከ ይሁን። እግዚአብሔር ይባርካቸው። እግዚአብሔር ይባርካቸው። ጌታ
አምላካችን እግዚአብሔር በረዳን መጠን እንግዲህ እዚህ ደርሰናል። በቅርቡ ሳንዘገይ በተቻለ መጠን በር ያስፈልጓል። ቅዱስ ገብርኤል በቃ ወሳኝ በሩን ለማሰራት የሚያስፈልጉ ማቴሪያሎችን ይዤላችሁ እመጣለሁኝ። የምትመለከቱትም ደግሞ ቤተክርስቲያኗ በውስጥም ሆነ በውጪ ሲሚንቶ መገረፍ ይኖርበታል። ሲሚንቶ ይዤላችሁ እመጣለሁ። ጅብሰን ያስፈልጋል። ጅብሰን ይዤላችሁ እመጣለሁ። በቀጣይ ባለው አገልግሎት ደግሞ ቀሪውን መንበሩንም ምንጣፉንም ጣሪያውንም የሚያስፈልጉት ነገሮች አስፈላጊ ከሆነ ዙሪያውን እናጥረዋለን። ምንም ችግር የለውም። ቆርቆሮም ያስፈልጋል። ደህና አድርገን አጥረን ነው ማለት ነው። ደህና አድርገን አጥረን ዙሪያውን አስውበን ነው መንፈሳዊ ጉዞዎችን ያዘጋጀን ወደዚህ ቅዱስ ስፍራ እየመጣን ከቅዱስ ገብርኤል በረከት እናገኛለን፣ እንባረካለን ማለት ነው። በዚህ አጋጣሚ ይህንን ለመተዋወቅ ያክል ነው ይህን የበረከት ስራ የሰራን ያለ ነው። በቀጣይ ደግሞ የእናታችን እመቤታችን ቅድስት ኪዳነ ምሕረትና የሰማዕቷ ቅድስት አርሴማ ቤተክርስቲያን መስሪያ ቦታ ባዶ ቁጭ ብሏል። በሚያሳዝን ሁኔታ መስቀል ብቻ ነው የተተከለው፣ ተባርኳል። ነገር ግን ቦታው ላይ ቤተክርስቲያን መሰራት አልተጀመረም። በቅርቡ እንቅስቃሴ ማድረግ እንጀምራለን። የእናታችን እመቤታችን ቅድስት ኪዳነ ምሕረትንና የሰማዕቷ ቅድስት አርሴማ ቤተክርስቲያን ለመስራት ከጎን የሆናችሁ ከባስተሪዮ መንፈሳዊ አገልግሎት ጎን ሆናችሁ ይህን አገልግሎት መደገፍ የምትፈልጉ፣ በተቻለ መጠን ደግሞ ይህንን ደብር መርዳት የምትፈልጉ፣ በነገራችን ላይ እዚህ ደብር ላይ ካህናት ደሞዝ የላቸውም ማለት ይቻላል። በእኔ በኩል በየወሩ ለሁለት ዲያቆናትና ለአንድ ካህን ወይም ለሁለት ካህናትና ለአንድ ዲያቆን ብቻ እንዳደረጉ ያደርጋሉ። ለአገልግሎት በሚመች መልኩ በየወሩ ለደብሩ 10 10 ሺህ ብር ለማስገባት በራሴ ቃል እገባለሁ። ከዛ በተረፈ እኚህ የምትመለከቷቸው አባት ተማሪዎች አሏቸው፣ ደቀ መዝሙሮች አሏቸው። ቀጣይ አገልጋዮች መተካት አለባቸው። እኚህ ሀገር ከሩቅ ቦታ መጥተው እያገለግሉ ያሉት ቤተክርስቲያን ድንበር የላትም፣ ወሰን የላትም፣ ብሔር ቋንቋ አይለያትም። ቤተክርስቲያን አቲ ናት እና እንደውም የኃጢአታችንና የበደላችን ምክንያት ነው ቋንቋው የበዛውና ብዙ ነገሮች የተደበላለቁብን እንጂ ቤተክርስቲያን አማናዊት በሆነች ሰማያዊት ቋንቋ ነው የምንግባባው። ስለዚህ ምንድነው አባታችን ከሩቅ ስፍራ መጥተው ሳይሆን እዚሁ ናቸው። በቃ ሁላችንም አንድ ነን። ይሄ በቦታ በቋንቋ በጎሳ መለያየት የሌለው አገልግሎት ነው በነገራችን ላይ እና ፍቅራቸው እጅግ በጣም የሚያስቀና ነው እዚህ ቦታ ያሉ ምዕመናን። ስለዚህ አባታችን ከዚህ በኋላም በአገልግሎቱ ተተኪ ተማሪዎች፣ ተተኪ መምህራን፣ ተተኪ ሰባኪያን፣ ተተኪ በቅዳሴውም በማህሌቱም የሚያገለግሉ ወንድሞችን የመተካት የአብነት ትምህርት ቤትም ሊሆን ይችላል። ብቻ ባላቸው አገልግሎት ባላቸው ጸጋ ያገለገሉ ነው አሁን ላይ። ነገር ግን ተተኪ ልጆችን ለመተካት ብዙ የሚያስፈልጉ ነገሮች ስላሉ ከአባታችንም ምን እንደሚያስፈልግ በቀጣይ ምን አይነት ድጋፎች እንደሚያስፈልጉ አጠር ባለ ደቂቃ ለመላው ሕዝበ ክርስቲያን መልእክታቸውን ያስተላልፋሉ። ስለዚህ ይህንን ነገር ደግሞ እየተነጋገርን እኛ በቀጣይ የሚያስፈልገው ነገር ለአባታችን እየተነጋገርን እናሟላለን ማለት ነው።
እሺ፣ አመሰግናለሁ። ያው መምህር አስራተ ገብርኤል በጣም ነው የማመሰግነው፣ እግዚአብሔር ይስጥልኝ። አሁን በዚች ቤተክርስቲያን ወደፊት መደረግ ያለበት እንግዲህ ይህን ያክል ንብረት ሲኖር ሳለ ምንድነው አገልጋይ ያስፈልጋል፣ ቄሱም ያስፈልገዋል፣ ተተኪ መኖር አለበት፣ ዲያቆናትም ያስፈልገዋል ለዚህ ቤተክርስቲያን። ተተኪ ዲያቆን ከሌለ፣ ተተኪ ቄስ ከሌለ፣ ስለዚህ ወደፊት ለዚች ቤተክርስቲያን ተክል መትከል እንዳለብን ነው። አሁን እንደሚታወቀው እዚህ ደብር ሆነው ያው ሁለት ዲያቆናትም አንድ ቄስም አሉ ማለት ነው፣ እያገለገሉ ነው ያለው። አሁን ግን ምንድነው ማድረግ ያለብን? ሙሉ ሰሞነኛ ማድረግ፣ ራሱን ችሎ በየወሩ በእሁድ ሲሆን እንዲቀደስ የማድረግ ስራ አብነት ትምህርት ቤት ልጆች ትናንሾች ህፃናትም እየተማሩ ነው ያሉ ማለት ነው። እየተማሩ ነው ያሉ፣ እነሱም ህፃናቱም እየተማሩ እንዲቀጥሉ አሁን ውዳሴ ማርያም ደርሰዋል። ውዳሴ ማርያም እየተማሩ ነው ያሉ። ግን እዚህ ላይ ልጆች ስናስተምር ሳለን በራሳቸው አቅም በቃ የአባታቸው የእናታቸው ምግብ በልተው ነው የሚማሩ ማለት ነው። ምንም የሚደግፋቸው ነገር የለም። እንግዲህ ብርድ እየተመቱ ራብም አለ። እንግዲህ ይህንን ስለሆነ ለነዛ አብነት ተማሪዎች ላሉ ልጆች ቢያንስ ቢያንስ ትንሽ ትንሽ ዳቦ እንዲያገኙ የማድረግ፣ እውነት አይደለም እንዴ? ከዚህ ሆነው ወደዚህ በቃ ክረምት እንትና ሳይሉ እየተማሩ ማለት ነው። የአባታቸው የእናታቸው ስራ ትተው ምንም ድጋፍ የሌላቸው በቃ ለዚች አሁን ነገ የሚቀድሷት እነሱ ልጆች ናቸው። በቃ ተረካቢዎች ናቸው ነገ። ምክንያቱ እንዲህ አድርገን ለዚች ቤተክርስቲያን ካልሰራን እንግዲህ እኛ የኛ ስራችን ምንድን ነው? እና ለነዛ ልጆች ተማሪዎች አብነት ትምህርት ቤት ውዳሴ ማርያም የሚማሩ አሉ። ስለዚህ ወደፊት እንዲበረቱ እነሱም ወጣትም ስለሆኑ ማለት ነው እንዲማሩ፣ ለነሱ ግን ልብስም ያስፈልጋቸዋል። ለነሱ ሞራል እንዲሆን ማለት ነው። ቢያንስ ልብስ ሙሉ ልብስ ቢያገኙ በጣም ተደስተው ለአካባቢውም አርአያ መሆን ምሳሌ መሆን ስለሚያስፈልጋቸው ለነሱ ልብስ ደግሞ ትንሽ ዳቦ ዳቦ እንዲያገኙ፣ በቃ ትንሽ ትንሽ ዳቦ ቢያገኙ እነሱ ትምህርታቸውን ይቀጥላሉ ማለት ነው። ይቀጥላሉ ወደፊት ማለት ነው። ቢያንስ በቃ ልክ አብነት ትምህርት ቤት ቆሎ በልቶ ቂጣ በልቶ ልክ እንደሚማሩ እንደዚህ ነገር አሁን እነ ትንሳኤ እነ ሙሉቀን የሚባሉ ህፃናት ልጆች አሉ፣ እየተማሩ ነው ያሉ። ስለዚህ ወደፊትም ልጆችም እየተማሩ ነው ያሉ። አሁን ዲያቆናትም ያሉ ደግሞ ስለዚህ ዲያቆናትም አሉ፣ እነ ዲያቆን መላኩ እነ ዲያቆን ማቴዎስ አሉ። እነሱም ደግሞ ወደ ቅስና እንዲማሩ የማድረግ ስራ ነው የምንሰራው። እልል ብላችሁ አመስግኑ። ስለዚህ እንደዛ ነው እንደዛ ካልሆነ እንግዲህ አብነት ትምህርት ቤት ማለት ለዚህ ነው። እነዛ ዲያቆናቱ ያሉትም ለቄሱ እንዲያግዙ ቄሶች የማድረግ፣ ዲቁና ያልያዙንም ዲቁና እንዲያገኙ የማድረግ፣ እናንተ ምእመናን ደግሞ ልጆቻችሁን ትልካላችሁ ወደ አብነት ትምህርት ቤት አይደለም እንዴ? አዎ፣ ልጆቻችሁ ትማራላችሁ። ከዛ ለዚች ቤተክርስቲያን ተራካቢዎች እነሱ ናቸው። አሁንም እየተማሩ እየቀጠሉ ነው ያሉ። ጥሩ ወላጆች አላችሁ፣ ልጆቻችሁን እየላካችሁ እንዲማሩ እያደረጋችሁ ነው ያላችሁ። ይህንን እየበረታ እንዲሄድ አብነት ትምህርት ቤቱም ቅዳሴ እንዲማሩ ማለት ነው። ዲያቆናቱም እንደዚህ እያደረግን በዚህ ግን አደራ የምንለው ልብስም ትንሽ ዳቦ የሚያገኙትም እንዲያገኙ ማለት ነው። ይህንን የማድረግ ስራ እንዲሰራልን እንግዲህ መምህር አስራተ ገብርኤል ማስተላልፈው ለዚህ ነው። አብነት ትምህርት ቤቱም እንዲቀጥል ወደፊትም ለዚች ቤተክርስቲያን አብነት ትምህርት ቤት ማለት በጣም ትልቅ ትልቅ ስራ ነው። እንግዲህ እንዲህ ብሎ እንዲሄድ ለማለት ለማሳሰብ ፈልጌ ነው።
በጣም ጥሩ አብቅተናል። ስለዚህ በአባታችን በኩል የተላለፈው መልእክት እንደው ሰብሰብ ለማድረግ እህት ወንድሞቻችን ይህን ሚዲያ የምትከታተሉ በመጀመሪያ ደረጃ የአብነት ትምህርት ቤቱን ትምህርት ለማቅረብ መምህራችን አባታችን እንዲሁም ተማሪዎች ላሉበት ለአገልግሎቱ ለትምህርት ስርዓቱ ማረፊያም ያስፈልጋል። ማረፊያዎችን አዘጋጅተን እንዲሁም
ውዳሴ ማርያም መጽሐፍ
ስርዓተ ቅዳሴ ውዳሴ ማርያሙን ሰዓታቱን አቋቋሙን ያለውን ነገር አገልግሎት ለተማሪዎች ለማድረስ ዲያቆናትን ለቅስና እንዲሁም ህጻናትን ደግሞ ለድቁና ለማብቃት ራሱን የቻለ አንድ ማረፊያ ብናዘጋጅ፣ ቀጥሎ ደግሞ በማረፊያ ውስጥ ለትምህርት ስርዓቱ የሚያስፈልጉ ነገሮችን ከምግብ ጀምሮ ከአልባሳት ጀምሮ የሚያስፈልጉ ነገሮችን ቢቻል በየወሩ በየወሩ ካልሆነ የዓመትም መዝጋት ይቻላል። የዓመትም መዝጋት ይቻላልና አጠቃላይ ያለው ነገር ከእሳቸው ጋር እንነጋገራለን። ምን ያክል አልባሳት ያስፈልጋሉ፣ ምን ያክል ቀለቡ፣ ምን ያክል የሚያስፈልገው ወራዊ በጀት ምን ያክል ነው በጀት የሚበጀት የሚለው ተነጋግረን እንበጅታለን። ታዲያ ውጤት ማየት አለብን። ውጤት ማየት አለብን። ለምን ወላጆች እዚህ አካባቢ ያላችሁ ልጆቻችሁ መላክ አለባችሁ። እዚህ ልካችሁ ማስተማር አለባችሁ። ከቤተክርስቲያን አትራቁ፣ አትለዩ። እውነተኛው ኢየሱስ ክርስቶስ የሚገኘው ከዚህ ነው። እውነተኛው ስጋና ደም ያለው ከዚህ ነው። እመቤታችን ያለችው ከዚህ ነው። መልአኩ ቅዱስ ገብርኤል ያለው ከዚህ ነው። ሌላ ቦታ የትም እንዳትሄዱ። እዚህ ሆናችሁ የሚያስፈልገው ነገር እኛ እናሟላለን። የሚያስፈልገው ነገር እናሟላለን። ወንድማችን ወለ
እስቲ አብነት ትምህርት ቤት ስለሆነ
ይኸው አንድ ልጃችን በአብነት ትምህርት ቤቱ እየተማረ ያለ ልጃችን ነውና እስቲ
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ዘከረነ አመ ዳግሙ ምጽአቱ አስተፍረነ ለስቦቱ ስሙ ያንቃነ ወበመለኮቱ ያጽናነ። እግዝእትነ ማርያም አርገ ጸሎት ወአስተስሪ ኩሎ ኃጢአተነ ቅድመ መንበሩ ለእግዝእትነ። ለዘአብላነ ዘንተ ኅብስት ወለዘአብላነ ዘንተ ጽዋ ወለዘአስተርአየነ ሲሳየነ ወአራዘነ ወለዘአስተዓገሠነ ኩሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱስ በደሙ ክቡር ወለዘአብጽሐነ እስከ ዛቲ ሰዓት።
በጣም የሚገርም ነገር ነው። ይኸው እንግዲህ እነዚህን የአብነት ትምህርት ቤት ተማሪዎችን በዚህ ልክ ማፍራት የተቻለው አባታችን ከዚህ ተገኝተው ደከመኝ ሰለቸኝ ሳይሉ ማገልገላቸው ምክንያት ነውና አሁንም ከዚህ በላይ በጣም ብዙ ሕፃናት ዲቁና ተምረው ዲያቆን ሆነው እንዲሁም መጽሐፍ ቅዱስ ተምረው ወንጌል ተምረው ማስተማር መቻል አለባቸውና ምንም የላትም እቺ ቤተክርስቲያን ብቻዋን ናት ያለችው። እውነት በጣም ነው የምታሳዝነው። ውስጥ ለውስጥ ገብተን ነው ያገኘናትና እዚች ቤተክርስቲያን መተን በረከት ስራ እንድንሰራ ያገዘን የረዳን ወንድማችን ኢንጂነር ወልደ ጊዮርጊስ ነው። ወልደ ጊዮርጊስ ና እስቲ ቀርብ በለና ጥቂት የተሰማህንም ነገር በዚህ አጋጣሚ ሀሳብ ብታቀርብ።
እሺ፣ በመጀመሪያ እግዚአብሔር ይመስገን ያው ለዚህ ላበቃን። ያው በአስትሪዮ ሚዲያ በኩል በአስራተ ገብርኤል አማካይነት እኔ ሳልሆን ያው እኔ ምንም እዚህ ላይ የለሁበትም እና አስራተ ገብርኤል ናቸው፣ ታዛዥ ወጣት ናቸው፣ መምህር ናቸው። መንፈስ ቅዱስ እግዚአብሔር አምላክ መንፈስ ቅዱስን የሞላቸው ለብዙ ሰው አሁን ይሄ በሚታይ ነገር ነው። የማይታይ የአጋንንት እስራትን እየፈቱ በእውነት ብዙዎቹ የዳኑ ሰዎች ናቸው። አሁን ይህን በረከት እያደረጉ ያሉት እና ይህንን ብዙዎቻችሁ የአስትሪዮ ሚዲያ ተከታዮች ታውቃላችሁ። በእውነት እግዚአብሔር አምላክ አሁንም በረከቱን ያብዛል። በእውነት ታዘው እኔ በአንድ ቃል ባወራሁት በቃ ካንተ ጋር እሟይን ያውቃሉ። እናታችን እሟይ አስካለ ማርያም ያው እዚሁ ይሄንን የመሰረቱ ናቸው ነበሩ አይደል? እሟይ ታቦቱ ሲመጣ አስካለ ማርያም እና የእሳቸው ልጅ ናቸው አሁን እና አስራተ ገብርኤል። ከዛ ደግሞ እኛ ወንድሞች ነን። አሁን በቃ እኛ ቤተሰብ አንድ በቃ በመንፈስ ቅዱስ አንድ ሆነን አሁን ይኸው ይሄን በረከት እኔ ራሱ ለራሴ እንቆቅልህ የሆነ እየገረመኝ ነው። አሁን ያለሁበት ቀበር ቡያ እኔ የተወለድኩበት አካባቢ ነው እስከምል ድረስ ሁላ እየገረመኝ ነው። እና በጣም ቅዱስ ገብርኤል ታምር ይሰራል። በየቦታው እንደሚሰራ እዚህም ይኸው ጀምሯል። እንግዲህ መምህር አስራተ ገብርኤል ብዙ ነገር አሁን ብለዋል። እኔ ምንም አልልም። አባታችን ግን የምደግመው ምክንያቱም ቅድም ያላችሁት ላይ ለማጠናከር ነው። ለአስትሪዮ ሚዲያም ይህንን የምትከታተሉት ሁሉም በዓለምም በኢትዮጵያም ያላችሁት የአብነት ትምህርት ቤት ማለት እንግዲህ ለምናውቀው ለምታውቁት በጣም እንግዲህ ትልቅ ተቋም ነው። ምክንያቱም በዝም ብሎ የሚታለፍም አይደለም እና አባታችን ያው አስቀምጠዋል ብዙ ነገር። እሳቸው ራሱ እኔ አውቃቸዋለሁ። በቃ ብዙ ከኛ ቤት ራሱ ብዙ ዲያቆናትን አውጥተዋል፣ ካህናት ወጥተዋል። እሳቸው ግን ምንም የላቸውም፣ በባዶ ነው የሚያገለግሉት። በትራንስፖርት እንኳን የላቸውም እና ስለ ራሳቸው ማውራት አላወሩም። ምክንያቱም ማውራት ስለማይችሉ አገልጋይ ስለሆኑ ሐዋርያ ስለሆኑ እንደዛ ነው። እሳቸውንም አስቡ ለማለት ፈልጌ ነው። እና መምህር አስራተ ገብርኤልም ይህንን በደንብ አቀናብሮ ያቀርባሉ። እና ዋናው source ኡ እሳቸው ናቸው። ብዙ ሰዎችን አፍርተዋል። ይሄው ሚዲያ ላይም በደንብ እንደዚህ ነገሮችን ስለ ቤተክርስቲያን በደንብ አበስጥረው እያስተማሩን እኛም እየሰማን ያለው በእሳቸው በኩል ነውና እግዚአብሔር እድሜና ጤና ይስጥልን። መምህር አስራተ ገብርኤል በእውነት በእውነት ድካሙ ድካም አይደለም። ሌሊት በጸሎት ነው የሚያድሩት። እና አሁን እዚህ ጋር ቆመው ሲያዩ እሳቸው እስከ 10 ሰዓት ነው በጸሎት ነው። እና በጸሎት ያሉ አባት ሌሊት ደግሞ ከኔ ጋር ተነስተው እኔ ተኝቼ ነው ያደርኩት። መኪና ነው የነዳሁት። መኪና ውስጥ እንደዚህ ከመስታወት ጋር እየተጋጩ ነው የመጡት። እና ይህንን እግዚአብሔር አምላክ ቅዱስ ገብርኤል አስራተ ገብርኤል ናቸው። ቅዱስ ገብርኤል ደግሞ እሱ በእግዚአብሔር ፊት የሚቆመው ነው። ቅዱስ ገብርኤል ጸጋውና በረከቱንም አሁን ያብዛልን፣ በረከቱን ያብዛልን በሉልኝ፣ አመስግኑልኝ። በእውነት እግዚአብሔር እሳቸውን አመስግኑልኝ። እና ምንም በቃ እኔ እግዚአብሔር በእውነት አሁንም አብዝቶ አብዝቶ ይባርክ። አሁን ከዚህ በኋላ እዚህ አካባቢ ምንድነው ያልተለመደው? ወንድሞቻችን አባቶቻችን እንደምታውቁት የፈውስ ፕሮግራም አልታወቀም። አጋንንት ሁላችንም በአጋንንት ታስረን ነው ያለነው። ፈውስ ፕሮግራም ሲባል ጴንጤውስ ብቻ ነው ያለ የሚመስለው ሰው። እኛ ጋር ምንም የሌለ ነው የሚመስለው። በጸበል በእምነት በኢየሱስ ክርስቶስ ስም በቅዱሳን መላእክት በቅዱስ ገብርኤል በቅዱስ ሚካኤል ስም ተገጽጾ ብዙ አጋንንት ይታሰራል። እና ጉባኤ ተዘርግቶ ወደፊት እዚህ ያለን ምዕመናንም አካባቢ ላይ ያለን ምዕመናን ጉባኤ እዚህም ተዘርግቶ ሌላ አብያተ ክርስቲያናት እየተዘረጋ ይሄ መንፈሳዊ የፈውስ ፕሮግራም እየተደረገ ከጸሎት ከቅዳሴ በኋላ አባቶች ቅዳሴው ከታረገ በኋላ እንደዚህ አይነት ነገር ጸጋ ያላቸው አባት ናቸውና በእውነት እንግዲህ ለአስትሪዮ ሚዲያ ይሄንን እኔ ማስተዋወቅ አልፈልግም፣ ግን ለአካባቢ ለኛ ሕዝብ ይሄንን ማለት ፈልጋለሁ። ነቅታችሁ ደወል በቃ ነቅተን ነቅተን እንትን ማለት አለብን እና ብዙዎቻችን በነኩን ቁጥር እንፈወሳለን። እኔ ስለ ራሴ ስለ ቤተሰቤ ስላወቅኩ ነው። እና እሟይ አሁን በቃ እንግዲህ እሟይም ያውቃሉ። እሳቸውም የሆነ ጊዜ ከእሳቸው ጋር ይመጣሉ፣ እንመጣለን። አሁን እሳቸው ምንም በቃ በጸሎት ነው ያሉት። የህይወት ታሪካቸው ምንም በቀላሉ ወደፊት እየተዋወቃችሁ ትሄዳላችሁ። እሳቸው የዩኒቨርሲቲ lecturer ነበሩ። ተመልሶ ግን እግዚአብሔር አምላክ ዛሬ አምጥቶ አስሮ ከእንደገና ይሄ የምታዩት ቪዲዮ ቀረጻ ምናምን እርሳቸው ምንም እንትን ነው እና ያንን የዓለማዊውን ወደ መንፈሳዊ ቀይረው ሁሉን ነገር ትተው አርባ ምንጭ ዩኒቨርሲቲ ነው እኔና እሳቸው የምንተዋወቀው። እኔን ያውቁኛል። ኪዳነ ምሕረት ስንገናኝ እሳቸው በጸሎት ስለመጡ አላወቅኳቸውም። የት ነው ማቀ ሲሉኝ እንግዲህ አርባ ምንጭም ተምሬያለሁ ምናምን ስል በቃ እዛ ነው የተዋወቅነው አሉ። እና እኔ አልጠበቅኩም። አሁን የድሮ እሳቸውና የአሁኑን እግዚአብሔር ሲቀይር እንደዚህ ነው። አሁን በእሳቸው ሆኖ ብዙ ነፍሳት እየዳኑ ነው። እኔም ድኛለሁ። ሌላውም የዳነ አስትሪዮ ሚዲያ ላይ ብዙ የዳነ ሰው አለ። ስለዛ ኢንተርኔት የምትጠቀሙ ወንድሞቻችን አስትሪዮ ሚዲያ ውስጥ ገብታችሁ አስራተ ገብርኤል ብላችሁ በቴሌግራም በዩቲዩብም መከታተል ትችላላችሁ። የፈውስ ፕሮግራም አለ፣ ትምህርት አለ።
ትልልቅ ትምህርቶች አሉ። ትምህርት ወንጌል፣ የወንጌል ትምህርት ክፍል 1 ክፍል 2 እያለ ብዙ አለ እና ባለፈው ኢየሱስ ሁለት ኢየሱስ ብለው በአንድ ርዕስ ተነስቶ ያስተማሩት ትምህርት ራሱ እሱ ላይ አለ ተቀርጿል እና እሱ ራሱ ሚዲያ ላይ ተላልፏል። ያንንም መከታተል ትችላላችሁ። ጸጋውን ያብዛልን አባታችን መምህር። በእውነት ወጣት ናቸው፣ ወጣት ናቸው። በእድሜ ከኔ ያንሳሉ፣ ግን እግዚአብሔር ሲቀባ እንደዚህ ነው። እንግዲህ አሁን እሳቸው ማን ነው እስቲ አሁን ከዚህ አካባቢ ማለት በቃ የሆነ ሰው እናውቃለን እንደው በቃ ለቤተ ክርስቲያን ተብሎ ተሰብስቦ የተባለውን አምጥቶ እንደዚህ ዘርዝሮ አድርሶ ቦታው ላይ የሚቀርጽ ሰው ማን ነው እስቲ በዚህ ዘመን? እስቲ እግዚአብሔር ይፍረድ እንግዲህ። እና ይሄንን ሚዲያው ራሱ እኔ ለራሴ እንትን ያልኩት ነገር ስላለ ነው። እና እያንዳንዱ ሽርፍራፊ ሳንቲም አይቀርም። በሳቸው የዳኑት ትምህርታቸውን የሚከተሉት ደግሞ ተአምሩን እንደዚህ ተቀርጾ የሚያዩት አሁን ደግሞ እጥፍ እጥፍ አሁን የሚያወሩት ነገር እሳቸው በቃል አወሩ አይደል? Almost እግዚአብሔር ፈጽሞታል። አሁን ቅድም ያሉት ነገር ሁሉ ተፈጽሟል። በእምነት ነው፣ በንጹህ ልብ ነው። በንጹህ ልብ ወጣትነት እድሜ ላይ እንደዚህ ለእግዚአብሔር መስዋዕት መሆንና ለእግዚአብሔር መቆም ትልቅ በረከት ነውና እግዚአብሔር በረከቱን ያብዛሎት መምህር። እኔ ከዚህ በላይ ምንም አይደለም። ጸጋውን ያብዛልን። እንግዲህ ጨርሻለሁ በእኔ በኩል። አስትሪዮ ሚዲያ እግዚአብሔር ጸጋውን ቅዱስ ገብርኤል ገናናው መልአክ በእግዚአብሔር ፊት የሚቆም ገናናው መልአክ ወለተ ስላሴ፣ ወለተ ስላሴ በእውነት ያው እስካሁን አላወራውም፣ ለአንድ ቃል ላወራ ነው። እግዚአብሔር አምላክ ጸጋውን ያብዛልን፣ በረከቱን ያብዛልን። ያው ስዕለ አድኖ ላይም አለ በየቀኑ ቅዳሴ ላይ ኪዳን ላይም ወለተ ስላሴን አስብ ተብሎ ይዘከራል። ይሄ የሰማዩ ቤት ነውና በእውነት የሰማዩን ቤት እግዚአብሔር አምላክ በረከቱን ያብዛልን፣ ጸጋውን ያብዛልን። አመሰግናለሁ።
እሺ፣ በእኔ በኩል ስለተነገረው ነገር ክብሩንም ምስጋናውን የሚወስደው እግዚአብሔር ነው። እኔ የእግዚአብሔር እቃው ነኝ። ከዚህ በፊት በነበረኝ ማንነቴ የዲያብሎስ ምርጥ እቃው ነበርኩ፣ የመናፍስት ማለት የክፉ መንፈስ። ነገር ግን እግዚአብሔር ለራሱ ሊጠቀመኝ ራሱ እቃው ሆኜ እንዳገለግል ስለፈለገ አመጣኝና በእኔ ላይ ሆኖ ድንቅ ስራ የሚሰራው እግዚአብሔር ነው። ስለዚህ እርሱ ነው ይህን ስራ እየሰራ ያለው። መልአኩ ቅዱስ ገብርኤል ነው ያመጣላችሁ፣ ያደረገላችሁ፣ ብርሃኑ የሰጣችሁ ቅዱስ ገብርኤል ነው እና ለፈቀደ ሰው ራሱን ለፈቀደ ለሰጠ ሰው እግዚአብሔር ደግሞ በዛ በሰጠው ሰው ላይ ሆኖ ስራውን ይሰራል እና እውነት ወንድማችን በተናገረው ላይ እኔም እዚህ ውስጥ ድርሻዬም አይደለም። በቃ ወለተ ስላሴ ላከች፣ ገዛዛኝ፣ አመጣኝ፣ ወንድማችን መራኝ፣ አመጣኝ። ስለዚህ ይህን እያስረከብኩ ነው ያለሁትና ክብሩን ምስጋናውን መውሰድ ያለበት ማን ነው? ማን ነው? እግዚአብሔር ይመስገን። አመስግኑ እግዚአብሔር። እሺ ይበቃናል። ስለነበረን ቆይታ በሙሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በእውነት በዚህ ልክ አላሰብንም እንዲህ አይነት መርሃ ግብር ይኖራል ብለን ከመሸ ጥሩ ጊዜ አሳልፈናል። ወለተ ስላሴ እርግጠኛ ነኝ ከዚህ ቀደም አሁን ያስተዋወቅኳቸውን ያስፈልጋሉ ያልኳቸው ነገሮች እንደምታከናውኝና ይህንን አገልግሎት በተቻለ መጠን ከጫፍ እንድናደርስ የበኩልሽን እገዛ እንደምታደርጊ እርግጠኛ ነኝ። ምክንያቱም ቅዱስ ገብርኤል ብዙ ነገር ደርሶልሻል። ዛሬም ደግሞ ለነዚህ ምዕመናን መድረስሽ በእውነት በቀጣዩም ደግሞ በመንፈሳዊ ሕይወትሽ በዓለማዊ በስጋዊ በሁሉም ነገር ቅዱስ ገብርኤል መንገዱ እንዲመራሽ መንገዱን የመጥረጊያ ስራ ነው የሰራ ነው ያለው የበረከት ስራውና አምላከ ቅዱሳን ከሁላችን ጋር ይሁን። እኚህንም አባታችንም አስታውሷቸው፣ አትርሷቸው። በእውነት እጅግ በጣም ጀግና የሆኑ የዘመኑ ሐዋርያ ናቸው። ሐዋርያት ወንጌልን ሲያስተምሩ በመላው ዓለም እየተንቀሳቀሱ ነበር ወንጌል የሚያስተምሩት የነበረውና እኛ አባት እዚህ ስፍራ ላይ በእውነት ወንጌልን በተግባር በንግግር ብቻ አይደለም በተግባር እያሳዩ እያስተማሩ ብዙ ሕፃናትን ለዲቁና ዲያቆናት ለቅስና ያበቁ ያሉ ጀግና መሪጌታ ናቸው። እኔ ባለፈው ለመልአኩ ለቅዱስ ገብርኤል ክብረ በዓል መጣው ጊዜ ሌሊት ማህሌቱንም ቆሞ እንደገና ቅዳሴውንም ገብቶ ነበረ። በቃ በጣም የሉም አባቶች እዚህ አካባቢ ጥቂት ናቸው ያሉት። ደግሞ ካሉትም ደግሞ እኚህን አባት ነው ያኖሩልን። እግዚአብሔር ስሙ የተመሰገነ ይሁን። እድሜውን ጸጋውን ያብዛሉት አባታችን። ለመመረቅ እኔ የሚገባኝ ሆኖ ሳይሆን የአቅሜን የልጅነቴን ልናገር ብዬ ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ይህን ቪዲዮ subscribe፣ like፣ share እያደረጋችሁ ለብዙዎች አድርሱ። በቀጣይ እንግዲህ ዛሬ አንተኛም፣ ሌሊት ገመዱን እየቀጠለ ነው የምናድረው ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። አባታችን እንዴት ነው? ብርሃን በብርሃን ሆነ።
ብርሃን በብርሃን ሆነ እኮ እግዚአብሔር ይመስገን። ብርሃን በብርሃን ሆነ።
እንዴት ነው?
ጥሩ ነው። ደስ ይላል። በጣም ደስ ይሎኛል።
ደስ አሎት?
በጣም
ይህን ያደረገ ቅዱስ ገብርኤል ነው። እንግዲህ
ይህን ያደረገ ቅዱስ ገብርኤል እግዚአብሔር ይመስገን። ከፍ ከፍ ይበልልን። አሜን። እግዚአብሔር አምላካችን።
አሜን አሜን።
ይህን የሰሩ ወንድሞች እህቶች እግዚአብሔር ከፍ ከፍ ያደርግላቸው።
አሜን። ወለተ ስላሴ ናት
ወለተ ስላሴ፣ አስራተ ገብርኤል፣ ወልደ ገብርኤል እግዚአብሔር ይጠብቃቸው። ወልደ ጊዮርጊስ እግዚአብሔር ይጠብቅልን።
አሜን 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 አሜን። አባታችን።
እንዴት ናችሁ? ደህና ናችሁ? አይ ጥሩ። ምን ተሰማችሁ?
ደስታ ብቻ ነው የሚሰማ።
ደስ ብሏችኋል?
በጣም ነው።
ምንድን ነው ደስ ያሰኛችሁ?
ደስ ለውጥ አገኘን። ያላገኘንበት ጫካ ውስጥ እግዚአብሔር ደግሞ ይሄን ለውጥ አሳየን። መብራት መብራት ሆነን እኛ በደስታ ሲሎችንም እንኳን የገብርኤልን በዓል ትልቅ ነገር ሆኖ እሱን እያየን ነው።
ነው አይደለ?
አዎ፣ በጣም በደስታ ነው። በናፍቆት የነበረን እግዚአብሔር ደግሞ ናፍቆታችን የችግራችን አይቶ የዚህም ደግሞ ያመጡት ሰዎችና ይህን ተንቀሳቀሱ ሰዎች እድሜያቸውን እግዚአብሔር ያስረዝመው።
አሜን አሜን።
አዎ፣ እግዚአብሔር የእነሱን እድሜ ያስረዝመው። እኛ አሁን ዛሬ ሌሊቱንም ሙሉ እንዲህ ቁጭ ብለን ብናድረው በደስታ ተለቅልቀ ነው ያለ። አበባ ተተከለ በግቢያችን ላይ፣ ሀዘን ከኛ ላይ ተነሳ። ጌታ ኢየሱስ ክርስቶስ ይመስገን፣ ገብርኤል ይመስገን። በገብርኤል ምስጋና ይኸው ተደስተናል። ልጆቻችንም በደስታ እንደሚማሩ ግቢም በሰፊ እግዚአብሔር ያለው በሰፊ ግቢያችንም አሁን ዛሬ ባሸባርቆ ነው ያለ። እስከ 10 ሰዓት ጀምረን እዚህ ጋር አጅበን ነው የተቀመጠን። በደስታ እግዚአብሔር ያለው ባለጠጋዎች አመጡ። በደስታ ተደስተናል። በደስታ ተደስተናል።
የ sound system እና የመብራት system በምንዘረጋበት ወቅት እንግዲህ ያው ስለት እጄን አግኝቶኝ ያው ሰይጣን ሊፈትነኝ ሞክሯል። ነገር ግን ከዚህ በላይ ብዙ ነገር ይገጥማል። መንፈሳዊ ነገር ስንሰራ ብዙ ነገር ይገጥመናል እና በተቻለ መጠን ሳናቆም በርትተን ጸንተን ልንጨርስ ይገባል። ዛሬ እንግዲህ sound system ኡን light system ኡንም ዘርግተን ጨርሰናል ማለት ነው። እግዚአብሔር ስም የተመሰገነ ይሁን። መርሃ ግብሩን በጸሎት ያሳርጉልናል። ወደ አባታችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ነዓዊ ተማኅፀነ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ ነፍስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህልኒ ለትውልደ ለእለ ይፈርህዎ ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩኒ አልቦሙ ነሠቶሙ ለኃያላን መናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ በረከት ለወፈኑ ምራቆሙ ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለመ ዓለም። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለርእሰ ሊቃነ ጳጳሳት አባ ማትያስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለጳጳስነ ሕርያቆስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሀገሪትነ ኢትዮጵያ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለአስራተ ገብርኤል ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ለወልደ ጊዮርጊስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለገብረ ሥላሴ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ለወለተ ሥላሴ ይዕቀባ እመዓተ ወልዳ። ጸሎታ ለማርያም ለወልደ ጊዮርጊስ ይዕቀቦ እመዓተ ወልዳ። ጸሎታ ለማርያም ለደብርነ ደብረ ገብርኤል ይዕቀቦ እመዓተ ወልዳ። በጸሎታ ወስእለታ እመቤታችን ከልጇም ከወዳጇንም ታማልደን። ሊቀ መላእክት ቅዱስ ገብርኤል በየዕለቱ በየሰዓቱ በየቀኑም ይጠብቅልን። በዛ ሆነው እርዳታ ለዚች ድሃ ቤተ ክርስቲያን ለተራዱልን እግዚአብሔር አምላክ ይራዳልን። ወለተ ሥላሴ፣ አስራተ ገብርኤል፣ ወልደ ጊዮርጊስ፣ ወልደ ጊዮርጊስም ገብረ ሥላሴም እግዚአብሔር አምላክ በሰማይ በምድርም ይጠብቅልን። ሀብተ ሥጋ ሀብተ መንፈስ ቅዱስ፣ በረከተ ሥጋ በረከተ መንፈስ ቅዱስም ያድልልን። እመቤታችን በረድኤቷ በጸሎቷንም ትጠብቅልን። አባታችን ሆይ ብለን እንጸልይ። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ። አሜን። ኦ እግዚኦ ኢየሱስ ክርስቶስ ሰራዬ ኃጢአት ወኃጢአተ ኩሉ ሕዝብ፣ በመናገር በመስራት በማሰብ የሰራችሁ እግዚአብሔር ይፍታችሁ።
ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ ወዜነዋ ገብርኤል መልአክ ወዜነዋ ገብርኤል መልአክ ወዜነዋ ገብርኤል መልአክ ወዜነዋ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ ወዜነዋ ገብርኤል መልአክ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል መልአክ፣ ወዜነዋ ገብርኤል። አስራተ ገብርኤል፣ አስራተ ገብርኤል፣ አስራተ ገብርኤል፣ አስራተ ገብርኤል፣ አስራተ ገብርኤል ወሀብዋ ለቤተ ክርስቲያን፣ ወሀብዋ ለቤተ ክርስቲያን፣ ወሀብዋ ለቤተ ክርስቲያን፣ ወሀብዋ ለቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን ተሸለመ ቤተ ክርስቲያን፣ ተሸለመ ቤተ ክርስቲያን፣ ተሸለመ ቤተ ክርስቲያን፣ ተሸለመ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን፣ ቤተ ክርስቲያን ተሸለመ ቤተ ክርስቲያን፣ ተሸለመ ቤተ ክርስቲያን፣ ተሸለመ በቤተ ክርስቲያን፣ ተሸለመ ቤተ ክርስቲያን።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው። እንኳን ደስ አለን። ዋማሴን ማሳሜ።
አዲሱ ሞንታርቦ እንግዲህ አስመርቀነዋል ማለት ነው።
ይስጥልን። ቅዱስ ገብርኤል ይጠብቅልን። እንግዲህ እንግዳ መጣ ማለት እንግዳ እግዚአብሔር ነው። እግዚአብሔር መጣ ማለት ነው። እና እናንተም ደግሞ እንዲህ ብላችሁ ያው እንግዶች ስለመጡብን ብላችሁ ይህንን ቅዱስ ገብርኤል ይጠብቀን። ዋ ማሴን ማሳሜ ዋ ወን እግዚአብሔር ይባርክልን፣ እድሜን ጤናንም ይስጥልን። በዚህ ሀገር ካህን ይኑር፣ ዲያቆን ይኑር፣ ሽማግሌ ይኑር፣ ወጣት ትውልድ ሰንበት ትምህርት ቤት ይኑር። እግዚአብሔር አምላክ ለዚች ቤተ ክርስቲያን እገዛ ላደረጉልን ወለተ ሥላሴ እድሜን ጤናንም ይስጥልን። ለዚች ቤተ ክርስቲያን ለኋላ ጊዜም ደግሞ ይህች ቤተ ክርስቲያን ካህኑ በዝቶ፣ ዲያቆኑ በዝቶ፣ ምእመናኑም በዝቶ አፍርታችሁ ፍሬ አፍርታችሁ ስለዚህ እንድትበዙ ቅዱስ ፈቃድ ይሁንልን። ለዚች ቤተ ክርስቲያን እገዛ ላደረጉ ወንድሞቻችን እግዚአብሔር አምላክ እድሜን ጤናንም ይስጥልን። በዚህ ቤተ ክርስቲያን ማር ይዝነብ፣ ወተት ይዝነብ፣ ማር ይኑር፣ ወተት ይኑር። ለአካባቢ ሁሉ ሰላም፣ ፍቅር፣ አንድነት፣ ስምምነት ይኑር። እነዚህ ከአዲስ አበባ ለመጡ ወንድሞቻችንም ደግሞ እግዚአብሔር አምላክ መንገዳቸውን ሁሉ ክፍት ያድርግልን። ስለዚህ እዛ ሆነው ደግሞ እነ ወለተ ሥላሴ እገዛ ለሚያደርጉልን ያሉ እግዚአብሔር አምላክ እድሜን ጤናንም ይስጥልን። ይህንን ላቀረባችሁ ደግሞ ደብረ ገብርኤል ሰበካ ጉባኤ እንደዚህ እናቶቻችን እንግዲህ ቤታችሁን ትታችሁ ለማስተናገድ የመጣችሁ እግዚአብሔር አምላክ እድሜን ጤናን ይስጣችሁ። እግዚአብሔር ይባርክልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ።
እስኪ በሀደኛ ሄሬ ካሜራ።